ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። በርከት ያሉ ሀገርኛ መረጃዎችን በየሰዓታቱ ልዩነት ታገኛላችሁ። Subscribe በማድረግ የደወል ምልክቷን በመጫን እንዲሁም like በማድረግ ሀሳብ አስተያየቶቻችሁን comment ላይ በማስፈር አብራችሁኝ ቆዩ። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበር መረጃዎች መካከል አሜሪካ በጌታቸው ረዳ ላይ መግለጫ አወጣች። አሜሪካ ስለ ጌታቸው ረዳ ንግግር ምን አለች? የማስደምጣችሁ ዝርዝር ጉዳይ ይኖራል። በሌላ በኩል በጋሸና ግንባር ስላለው አጠቃላይ ሁኔታም እንዲሁ የማስደምጣችሁ መረጃም ይኖራል። በሌላ በኩል ክቡራን አድማጮች፣ ግብጽ ተመርጣ ወደ አዲስ አበባ ልትመጣ መሆኑ ተሰማ። ግብጽ ወደ አዲስ አበባ የምትመጣው ለምንድን ነው? የተመረጠችውስ ለምንድን ነው? የምታደምጡት ሌላኛው አበይት መረጃ ይሆናል። በሌላ በኩል ክቡራን አድማጮች እንዲሁ ስልጣናቸውን ያላግባብ ተጠቅመዋል በሚል አራት የፌዴራል ፖሊስ አባላት በቁጥጥር ስር ውለው ክስ ተመስርቶባቸዋል። የምታደምጡት መረጃም ይኖራል። እስከ ፍጻሜ ቆይታችሁ ዝርዝር መረጃዎቹን እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ግብጽ መቀመጫውን አዲስ አበባ ያደረገው የአፍሪካ የጸጥታና ደህንነት አገልግሎት ኮሚቴ ሊቀመንበር ሆና መመረጧ ተሰማ። ግብጽ ወደ አዲስ አበባ ኃላፊነቷን ለመወጣት ትመጣለችም ተብሏል። ግብጽ የአፍሪካ የጸጥታና ደህንነት አገልግሎት ኮሚቴ ሊቀመንበር ሆና መመረጧ ከተሰማ ከሰዓታት በኋላ የአፍሪካንና የሕዝቦቿን ደህንነት ለማስጠበቅ የሚባክን አንዳችም ነገር አይኖርም ሲሉ የግብፁ ፕሬዝደንት አብዱልፈታህ አልሲሲ ተናግረዋል። ሲሲ ይህንን የተናገሩት በካይሮ በተካሄደው 17ኛው የአፍሪካ የጸጥታና የደህንነት አገልግሎት ኮሚቴ ጉባኤ ላይ በተላለፈ የቪዲዮ ቅጂ ላይ እንደሆነ ተዘግቧል። ለነባርና አዳዲስ የአፍሪካ የጸጥታና ደህንነት ችግሮች ምላሽ ለመስጠት የግድ መተባበር ያስፈልጋል ያሉት ፕሬዚደንት አብዱልፈታህ አልሲሲ ሀገራቸው የሚያጋጥሙ ችግሮችን ለመፍታት በሚያስችል ደረጃ የኮሚቴውን አቅም ለማሳደግ ቃል መግባታቸው ተሰምቷል። በተለይም ድንበር ዘለል በሆኑ የሽብር ተግባራት ላይ መተባበር አለብን ያሉት ፕሬዚደንቱ የኮሮና ወረርሽኝን ጨምሮ አህጉራዊ ስጋት ናቸው ስላሏቸው ስደት፣ ስራ አጥነት፣ የሳይበርና ስለሌሎችም የተደራጁ ወንጀሎች አንስተው ንግግር አድርገዋል። ግብጽ የአፍሪካ የጸጥታና ደህንነት አገልግሎት ኮሚቴ ሊቀመንበር ሆና መመረጧ በበርካቶች ዘንድ ግርምትን ያጫረ ሲሆን በተለይም የአፍሪካ ጉዳዮች በአፍሪካውያን መፈታት አይችሉም በሚል ለጸጥታው ምክር ቤትና ለአሜሪካና አውሮፓውያን የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ሌሎችንም ጉዳዮችም ከአፍሪካ በላይ ናቸው በማለት ወደዚያ በመውሰድ በበርካታ አፍሪካውያን ዘንድ ጥርስ የተነከሰባት ግብጽ አሁን ላይ የአፍሪካ የጸጥታና ደህንነት አገልግሎት ኮሚቴ ሆና መመረጧ በርካቶችን ያስገረመ ነው። ኃላፊነቱን ከናይጄሪያ መረከቧም ተሰምቷል። በፈረንጆቹ 2004 በናይጄሪያ አቡጃ የተመሰረተው ኮሚቴው ለአፍሪካ ህብረት ግብአት በሆኑ የጸጥታና ደህንነት ችግሮች ላይ እንደሚሰራም ተገልጿል። የህብረቱ አባል ሀገራት የደህንነት ተቋማትም አባላቱ መሆናቸው ነው የተገለጸው። የኮሚቴው ዋና ቢሮ አዲስ አበባ የሚገኝ ሲሆን ባሳለፍነው ዓመት የካቲት ወር ላይ 33ኛው የህብረቱ ዓመታዊ የመሪዎች ጉባኤ ሲካሄድም ተመርቆ አገልግሎት መስጠት መጀመሩ የሚታወቅ ነው። ግብጽ ኃላፊነቷን መረከቧ የተገለጸ ሲሆን ስራዋንም ለማከናወን ወደ አዲስ አበባ በቀጣዮቹ ቀን ትመጣለች ተብሎ ይጠበቃል። በሌላ ዜና አሜሪካ በአሸባሪው ጌታቸው ረዳ ላይ መግለጫ አወጣችም። የአሜሪካ አስተዳደር የህወሓት የሽብር ቡድንን ፈጽሞ እንደማይደግፍ በመግለጽ ጌታቸው ረዳ ከዚህ ቀደም አሜሪካን በሚመለከት የሰጠው አስተያየትን አሜሪካ ውድቅ ያደረገች ሲሆን በመግለጫዋ የሽብር ቡድኑን ፈጽሞ አልደግፍም፣ በወረራ የያዛቸውንም አካባቢዎች እንዲለቅ እፈልጋለሁ አለችም። የህወሓት የሽብር ቡድን ኃይሉን እንዲያጠናክርም ሆነ አዲስ አበባ መግባት እንዲችል አሜሪካ ፈጽሞ አበረታታ አታውቅም ያለው የአሜሪካ የውጭ ጉዳይ ቢሮ መግለጫ።
ጌታቸው ረዳም ከዚህ ቀደም የተናገረው ስህተት ነው ብሏል። የአሜሪካ ውጭ ጉዳይ ቢሮም በቃል አቀባዩ ኔድ ፕራይስ በኩል የሽብር ቡድኑ ቃል አቀባይ ጌታቸው ረዳም ከሰሞኑ በትግራይ ቴሌቪዥን ላይ ቀርቦ የአሜሪካ አስተዳደር አቋምን በሚመለከት ተጠይቆ በሰጠው አስተያየትም የአሜሪካ አስተዳደር ወጥ አቋም የለውም፣ በአንድ በኩል ይደግፈናል፣ ያበረታታናል፣ ወደ አዲስ አበባ ግቡ፣ መንግስት መስረታችሁ እዚያም አለቃ ትሆናላችሁ፣ ከሁሉም አውጣታችሁ እናንተ የበላይ ትሆናላችሁ፣ ግፉ፣ በርቱ በማለት የአሜሪካ መንግስት እገዛና ድጋፍ ያደርግልናል፣ በአንድ በኩል ደግሞ ማዕቀብ ይጥልብናል፣ ግራ አጋብቶናል ማለቱን የተቃወመው የአሜሪካ ውጭ ጉዳይ ቢሮ የህወሓት ቡድን ወታደራዊ ዘመቻውን እንዲያስፋፋም ሆነ አዲስ አበባ ገፍቶ እንዲገባ ዩናይትድ ስቴትስ በምንም ሁኔታ አበረታታ አታውቅም። እኛ ለሁሉም ወገኖች በግልጽም ሆነ በአደባባይ በሀገሪቱ ውስጥም የተከሰተውን ግጭት ወታደራዊ መፍትሄ እንደሌለው ግልጽ አድርገናል። የኛ ፍላጎት ህወሓት ለቆ እንዲወጣና ትግራይ ላይ ያለውን የሰብአዊ መብት አቅርቦትም የገባበትን ከበባ ወይም እግድም ሊባል የሚችልበትን ሁኔታ አብቅቶ ማየት እንደሆነ የምስራቅ አፍሪካው ልዩ መልእክተኛ ጄፍሪ ፌልትማንም በህዳር ወር በሰጡት መግለጫ አስረድተዋል። ስለዚህ ከህወሓት ጋር ልዩ ግንኙነት የለኝም ስትል አሜሪካ ጌታቸው ረዳ ያወጣውን ሚስጥር አስተባብላለች። የኛ ግብ ጸቡ እንዲቆም እንዲሁም የመብት ጥሰትና ሁከትም እንዲያበቃና ድርድሮች ያለምንም ቅድመ ሁኔታ እንዲጀመሩና ያልተገደበ የሰብአዊ አቅርቦት እንዲኖርና ብሎም ያንን ለማድረግ የሚያስችሉ ሁኔታዎች ሁሉ ተመቻችተው ሁሉን አቃፊ የሆነ ብሔራዊ ንግግር እንዲጀመር እንጂ ህወሓት ገፍቶ አዲስ አበባ እንዲገባ ከጌታቸው ረዳም ጋር ሆነ ከደብረ ጽዮን ከሌሎችም የህወሓት የሽብር ቡድን ቃል አቀባይም ሆኖ አመራሮች ጋር ፈጽሞ ንግግር አላደረኩም ስትል አሜሪካ ክዳለችም። አሸባሪውና ወራሪው የህወሓት ቡድን ቃል አቀባይ ጌታቸው ረዳ ከቀናት በፊት በትግራይ ቴሌቪዥን ባደረገው ቃለ ምልልስ አሜሪካን በሚመለከት በበርካታ ኢትዮጵያውያን ዘንድ ውስጥ ለውስጥ የሚነገረውን በገሃድ አውጥቶ እውነት እንደሆነና አሜሪካ እንደምትደግፋቸው ለመላው ኢትዮጵያውያንና ለመላው የዓለም ሕዝብ ይፋ ማድረጉ አይዘነጋም። ይህ በእንዲህ እንዳለ በተለያዩ ግንባሮች አሁንም ውጊያ እየተካሄደ ሲሆን ተቆርጦ የቀረውን የህወሓት የሽብር ቡድንን የመደምሰሱ ተግባር እንደቀጠለ ነው። የህወሓት የሽብር ቡድን የጋሸናን አካባቢ በድጋሚ ለመውረርና ለመቆጣጠር አስቦ የመጣው ኃይል ሙሉ በሙሉ ተቆርጦ የቀረ ሲሆን በአብዛኛው ኃይልም ተደምስሷል። አሁንም ጋሸና በወገን ኃይል ቁጥጥር ስር የምትገኝ መሆኑን ከጋሸና የሚወጣው መረጃ አረጋግጧል። የህወሓት ታጣቂ ተቆርጦ የቀረው ቡድንም ወደ ትግራይ የሚያስመልጡትን መንገዶች ሙሉ በሙሉ መዘጋታቸውንና በተለያዩ አቅጣጫዎችም እየተወሰደበት የሚገኘው ጠንካራ የመልሶ ማጥቃት እርምጃ ለመሸሽ ወደ ጋሸና ሰብሮ በማለፍ በአካባቢው የውጊያና የወገን ጦር መሳሳቱን በግምት ውስጥ በማስገባት የፈረሰበትን የጋሸናን ምሽግ በድጋሚ ለመቆጣጠር ያደረገው ሙከራ በሰዓታት ጊዜ ውስጥ ሙሉ በሙሉ መክሸፉን ከስፍራው የተገኙ መረጃዎች ያመላከቱ ሲሆን በፋኖ ሻለቃ ከፍ ያለው የሚመሩ የፋኖ ኃይልም አባላት በአካባቢው የሚገኘውን የኃይል መሳሳት በመገንዘብ ወደ ጋሸና በመግባት ለሰዓታት አካባቢውን ተቆጣጥሬያለሁ በሚል ውጊያ ከፍቶ የነበረውን አሸባሪው የህወሓት የሽብር ቡድን አብዛኞቹን በመደምሰስ አካባቢውን ከህወሓት ወረራ ሙከራ ሙሉ በሙሉ ነፃ ማድረጋቸው ተሰምቷል። በሻለቃ ከፍ ያለው የተመራው ኃይልም አካባቢውን በመቆጣጠሩና ሙሉ በሙሉ የመከላከያው ሰራዊትና የአማራ ልዩ ኃይሉ እንዲሁም በአካባቢው በመድረሱ ጋሸና አሁንም በወገን ኃይል ቁጥጥር ስር እንደምትገኝ ከቦታው የሚወጣው መረጃ አረጋግጧል። ህብረተሰቡ የሽብር ቡድኑ የሚያሰራጫቸውን ሐሰተኛ መረጃዎች ሳይሆን በግንባር የሚገኘውን እውነታ ማወቅ አለበት ሲሉም ተቆራርጦ የቀረውና ኃይሉን በማሰባሰብ ጋሸናን በድጋሚ ለመውረርና ለመያዝ የተዘጋጀውን የህወሓት ወራሪ ኃይልን ሙሉ በሙሉ መደምሰስ የቻለው ኃይል አመራር የሆኑት ሻለቃ ከፍያለው ደሴም ከመከላከያ አመራሮች ሽልማት ጭምር እንደተበረከተላቸው ተገልጿል።
በዚህ እንዳለም የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር የሆነው የሱፍ ኢብራሂም በግንባር ከሚገኝበት እየተደረገ የሚገኘውን ትግል በሚመለከት በሰጠው አስተያየትም የትግሉን አውድ መረዳት ያስፈልጋል። በአንድ በኩል ሙሉ በሙሉ የአፈና ስርዓት የነበረው ኃይል ወደ ተራ ሽብርተኝነት ስብስብ ወርዶ፣ በሌላ በኩል የኛና የጠላትን ፍላጎትና ነባራዊ አቅም በትክክል ገምግሞ ስምሪት ከመውሰድ አንጻር ገና ብዙ ይቀረናል በማለት የገለጸ ሲሆን፣ ከወቅታዊ ጉዳዮች ጋር በተያያዘ የሚፈጠሩ የስሜት ጫናዎችም እንዲሁም የድጋፍና የተቃውሞ ድምጾችንም ተከትለን የፖለቲካ ዥዋዥዌ መጫወት አይገባም በማለት ገልጿል። ሁላችንንም ሊያሰራን የሚችል የጋራ ፍላጎት ወይም ፍኖት መፍጠር የሚቻለው አድካሚ ሆኖ አዋጪ የሆነ ስራ ለመስራት ቁርጠኛ መሆን ሲቻል ብቻ ነው ያለው በግንባር የሚገኘው ምክትል ሊቀመንበሩ፣ ቅርብ አዳሪ የሆነ ሰው የሚያነሳው የትኛውም ግላዊ ሆነ ቡድናዊ ጉዳይም አያጣም ሲል፣ በቋሚነት የሚደገፍ የህዝብና የሀገር ጥቅም እንጂ ግለሰባዊና ቡድናዊ ፍጆታ ተቀዳሚ ሊሆን አይገባውም ሲል ትግሉን በሚመለከት የሚነሱ ተቃውሞዎችን በሚመለከት አስተያየቱንም ሰንዝሯል። አሁን በጋሸና ሁሉም ነገር ወደ መረጋጋት የመጣ ሲሆን፣ ወረራ አስቦ የነበረው የህወሓት ኃይልም አብዛኛው ኃይሉ ተደምስሶበት ጥቂቶቹም ተማርከው የተወሰነው ኃይል ደግሞ በየጫካው ተበታትኗል። አሸባሪው የህወሓት ቡድን መውጫ ያጣ በመሆኑ አንዴ ወደፊት ሁለት ወደኋላ እያለ የተለያዩ ነገሮችን ትንኮሳ በማድረግ ወዲህም ወዲያ መውጫና ማለፊያ ወደ ትግራይ እየፈለገ ይገኛል። ጥቂት ተቆርጠው የቀሩ ኃይሎችም ሽማግሌ ጭምር በመላክ መሳሪያችንን እናስረክብ፣ እናንተ ግን ወደ ትግራይ የምንሄድበትን መንገድ ክፈቱልን ጭምር በማለት በሽማግሌ ጭምር የሚጠይቁ ተቆርጠው የቀሩ ጥቂት የህወሓት አመራሮችና አባላት መኖራቸውም እየተሰማ ባለበት በዚህ ሰዓት የህወሓት የሽብር ቡድን በህብረተሰቡ ውስጥ ሐሰተኛ መረጃ ለመንዛትም በርካታ መረጃዎችን ከወዲሁ በጀሌዎቹና በዓለም አቀፍ መገናኛ ብዙሃኖች ለማሰራጨት እየሞከረ ይገኛል። በመጨረሻም የአስቸኳይ ጊዜ አዋጁን ያለአግባብ የተጠቀሙ አራት የፌዴራል ፖሊስ አባላት መከሰሳቸው ተሰማ። አቃቢ ሕግ የአስቸኳይ ጊዜ አዋጁን ተገን በማድረግ የሙስና ወንጀል በፈጸሙ አራት የፌዴራል ፖሊስ አባላት ላይ ክስ ማቅረቡ ተሰምቷል። የፖሊስ አባላቱ የአስቸኳይ ጊዜ አዋጁን ተገን በማድረግ ሕገወጥ እስር በመፈጸምና በማስገደድ 260 ሺህ ብር በመቀበል ክስ የተመሰረተባቸው አራት ፖሊሶች ናቸው። የአቃቤ ሕግ ክስ እንደሚያስረዳው ከሆነ ተከሳሾቹ በፌዴራል ፖሊስ ኮሚሽን የአስተዳደር ልማት ዘርፍ በሹፌርነትና በጉዳይ አስፈጻሚነት የስራ መደብ ላይ የሚሰሩት አንደኛ ረዳት ኢንስፔክተር ፍቃዱ ዘውዴ፣ ሁለተኛ ረዳት ኢንስፔክተር ይስሐቅ ዳካ እንዲሁም ሶስተኛ ተከሳሽ ረዳት ኢንስፔክተር ደሴ ደጆና በልዩ ወንጀል ተካፋይነት ግብረ አበር የሆነው ዳዊት ዳዲ ይገኙበታል ተብሏል። ተከሳሾቹ ጥቅምት 23 ቀን 2014 ዓመተ ምህረት በልደታ ክፍለ ከተማ ወረዳ 9 ዲአፍሪክ ሆቴል አካባቢ የግል ተበዳይ በባለቤትነት በሚያስተዳድረው የንግድ መደብር በመግባት አራተኛ ተከሳሽ የመረጃ መረብ ደህንነት አገልግሎት ባልደረባ ጭምር በመምሰል ከአንደኛ እስከ ሶስተኛ ተከሳሾች የፌዴራል ፖሊስ አባልነታቸውን ሽፋን በማድረግ ምርመራ የማከናወንና ተጠርጣሪ የመያዝ የስራ ድርሻ ሳይኖራቸው ምንም አይነት ትዕዛዝም ሳይሰጣቸው የግል ተበዳይን በወቅታዊ ጉዳይ ትፈለጋለህ በማለት ለስራ በተሰጣቸው መኪና ጭነው ወስደዋል። የግል ተበዳይን ጭነው ከወሰዱ በኋላ 1 ሚሊዮን ብር እንዲሰጣቸው ጠይቀው በኢትዮጵያ ንግድ ባንክ ባልቻ አባነፍሶ ቅርንጫፍ 260 ሺህ ብር ወደ አንደኛ ተከሳሽ የቁጠባ ሂሳብ እንዲያስገባ አከፋፈላቸውንም አቃቢ ሕግ አስታውቋል። በዚህም ተከሳሾቹ ስልጣንን ያላግባብ መገልገል የሙስና ክስ እንደቀረበባቸው ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። በትናንትናው ዕለትም ተከሳሾቹ በችሎት ቀርበው ክሱ እንደተነበበላቸው የተገለጸ ሲሆን በክሱ ላይም መቃወሚያ ካላቸው እንዲያቀርቡ ለታህሳስ 7 ቀን 2014 ዓመተ ምህረት ተለዋጭ ቀጠሮ ተሰጥቷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።